Eritrean authorities have suspended all flights by Ethiopian Airlines to its airspace, effective from September 30th.
Lagos State has nullified the sale of 49% equity stake in Nigerian Air to Ethiopian Airlines.
የናይጄሪያ ጠቅላይ ፍርድ ቤት የአገሪቱን አየር መንገድ ለማቋቋም ለኢትዮጵያ ለመሸጥ ተጀምሮ የነበረው ሂደት እንዲቆም ውሳኔ አሳልፏል።
Ethiopian Airlines
የሀገሪቱ አየር መንገድ አብዛኛው ድርሻ ከሀገር ውጭ ላለ ኃይል መሸጡ ለሀገር ውስጥ አገልግሎት ሰጪዎችና ለጠቅላላው የአቪዬሽን ሴክተር ሕልውና ስጋት መሆኑም ተገልጿል።
This plan
ስድስቱ ከሳሽ ኩባንያዎች ሌጎስ በሚገኘው ፍርድ ቤት የኢትዮጵያ አየር መንገድ ላይም ክስ መስርተዋል።
The Eritreans say the suspension comes after repeated calls for the airline to rectify the issues cited.
አየር መንገዱ ሊጠፉ የደረሱ የጦጣ ዝርያዎችን ተመራማሪዎች በቤተ ሙከራ ውስጥ እንዲገለገሉባቸው በህገወጥ መንገድ እያጓጓዘም ነው ተብሏል። ስንክሳር የበዛበት አየር መንገዳችን። ከሳምንታት በፊት በአዲስ አበባ እንዲህ ሆነ። ቁጥራቸው 3 የሚሆኑና ተቀማጭነታቸውን ኢትዮጵያ ያደረጉ የውጭ ሀገራት ዜጎች ሰላማዊ ሰልፍ ለማድረግ ተነሱ። ይህንን የተቃውሞ ሰልፍ የሚያደርጉት ደግሞ በስመጥሩ የኢትዮጵያ አየር መንገድ ላይ ነበር። ምንም እንኳን እንደ ደንቡ ሰልፉ ከመደረጉ 48 ሰዓታት በፊት ለሚመለከተው የከተማዋ የጸጥታ ክፍል ያላሳወቁና የሰልፉን መነሻና መድረሻም ግልጽ ያላደረጉ ቢሆንም፣ ሶስቱ ግለሰቦች ትዕይንተ ህዝቡን ማከናወን የፈለጉት ግን በአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ቢሮ አልነበረም። ከዚያ ይልቅ የመገናኛ ብዙሃንም ሆነ የአልፎ ሂያጁን ትኩረት እንዲያገኝ ያስችል ዘንድ ሰልፉን ከኤርፖርቱ ቅጥር ግቢ ውጪ ለማከናወን አቅደዋል። በዜግነት ሁለቱ አሜሪካውያን አንዱ ደግሞ እንግሊዛዊ የሆኑት እነኚህ ሰልፈኞች በእቅዳቸው መሰረት ከአየር ማረፊያው ቅጥር ግቢ ውጪ ተቃውሟቸውን በሰላማዊ መንገድ ለማሰማት ተሰባሰቡ። ተሰባስበውም አልቀሩም። ተቃውሟቸውን አከታትለው ማሰማት ጀመሩ። በሰልፋቸው ደጋግመው ያስተጋቡት መፈክር ግን በብዙ መልኩ ሲታይ ለኢትዮጵያውያን ትኩረት ሳቢ ነበር። የኢትዮጵያ አየር መንገድ ዓለም አቀፉን የእንስሳት ደህንነት መብት በጣሰ መልኩ ጦጣዎችን ወደ ተለያዩ ክፍለ ዓለማት እያጓጓዘ ነው። በመሆኑም ባልተገባ መንገድ እያጉላላቸው ያሉትን ጦጣዎች መብት እንዲያከብር እንጠይቃለን አሉ። ይህን እያሉ ተቃውሟቸውን በማሰማት ላይ የነበሩት ሶስቱ ሰልፈኞች ግን እንዲያ ባለ ሁኔታ ብዙ ሊቆዩ አልቻሉም። የኢትዮጵያ መንግስት አንጋቾች ከየት መጡ በሚያስብል ፍጥነት መሳሪያቸውን ወድረው ዙሪያቸውን ከበቡ። በደቂቃዎች ልዩነት ሶስቱንም ሰልፈኞች በቁጥጥር ስር አውለውም ወደ እስር ቤት ወረወሯቸው። ያለ ነፍጥ አደባባይ ወጥቶ ጥያቄ መጠየቅ የሀገራችን ይትባህል ነው ያሉት ዜጎችም 24 ያህል ሰዓታትን በእስር ለማሳለፍ ተገደዱ። ከ24 ሰዓታት በኋላ ግን ኢትዮጵያውያን አለመሆናቸው በእጃቸውና ሀገሪቱን ለቀው እንዲወጡ ተደረጉ። ይህ ዜና የተደበላለቁ ግብረ መልሶችንና ስሜቶችን ያጭራል። በአንድ በኩል በየዕለቱ የዜጎች የመኖርና የመዘዋወር ነጻነት ዋጋ ቢስ ሆኖ ሞት ብርቅ ባልሆነባት ኢትዮጵያ የእንስሳት መብት መጣሱ አስቆጥቷቸው ሰላማዊ ሰልፍ ለማድረግ ሙከራ የሚያደርጉባት ምድር መሆኗ የሚያሻግረው ስላቅ ብርቱ ነው። ዓለም ክቡር ከሆነው የሰው ልጅ መብት መከበር አልፎ ለእንስሳት መብትና ደህንነት መረጋገጥ የት ድረስ እንደተጓዘ ተመልከቱ የሚለው መልእክት እንደ ቁም ነገር ከተወሰደ ደግሞ በእርግጥም ሰብአዊነት ዋጋ ላጣባት የዘመናችን ኢትዮጵያ ያለው ትርጉም መራርም መሪርም ነው። ሆኖም ሁነቱ ከዚህ በተለየ ቅኝት ሊታይም ይችላል። እነኚህ ሀገሪቱና ዜጎቿ ያሉበትን የረሃብና የጦርነት ሁለንተና እንደሚገነዘቡ የማያጠራጥሩት የውጭ ሀገር ዜጎች ሰውነትን ከሚጋራቸው የሀገሬው ዜጋ አሁናዊ እውነታ ይልቅ የጦጣዎቹ መጉላላት እንቅልፍ ነሳን ማለታቸው ስለ ሰብአዊነት ያላቸው መረዳት በራሱ ምን ያህል የተንሻፈፈ እንደሆነ ፍንትው የሚያደርግ ነው። እነኚህ ሁሉ ግን ነገሩን ከሰው ልጅ መብትና ዋጋ ጋር አስተናስሎ ለተመለከታቸው ነው በአዎንታም ሆነ ባሉታ ቁጭት ሊፈጥሩ የሚችሉት። ጥያቄው ግን ያ በሰላማዊ ሰልፍ ስም የተከወነ ሁነት ከጀርባው ያዘለው አንዳች ቄሳራዊ ዓላማ ቢኖርስ የሚለው ነው። ይህ በወጉ መመርመርና ከጊዜ ወደ ጊዜ የአየር መንገዱ ስም እየጎደፈ ካለበት ስንክሳር ጋር ተሰናስሎ መታየትን ግድ የሚያደርግም ነጥብ ነው። የኢትዮጵያ መንግስት የወሰደውን እርምጃም የተቃውሞ ሰልፍ ጠልነቱን ባህሪ ዋቢ አድርገን ድርጊቱን ለመኮነን ከመሞከር ይልቅ የሁነቱን ልብጥ ዓላማ ሰክነን በማጤን የኢትዮጵያ አየር መንገድ እያጋጠሙትና እየተነሱበት ያሉትን ችግሮች መቃኘት ሊበጅ ይችላል። ለጊዜው የብሱን እንጂ አየሩን ከፖለቲካችን በታች ሳናደርግ ነገራችንን እንቀጥል። በእርግጥም በኢትዮጵያ አየር መንገድ ላይ እጅግ ስልታዊ በሆነ መንገድ እየተከናወኑ ያሉ ዘመቻዎች አሳሳቢና ፈጣን መልስ የሚያስፈልጋቸው ናቸው። ከአንድ ወር በፊት አንዲት ተሳፋሪ በአየር መንገዱ አጋጠማት ተብሎ በማህበራዊ ሚዲያ የተለቀቀውን ቪዲዮ ተከትሎ አየር መንገዱ ላይ ከተከፈተው ዘመቻ አንስቶ ባሳለፍነው ወር የኤርትራ መንግስት በአቪዬሽን ቢሮው በኩል ከመስከረም 30 በኋላ አየር መንገዱ አየር ክልሌ ውስጥ ድርሽ እንዳይል በማለት እስካወጣው መግለጫ፣ ከፍ ብለን ከጠቀስነው በእንስሳት ደህንነት አጠባበቅ ላይ ከተሰነዘረበት ቅሬታ፣ ከቀናት በፊት የናይጄሪያ ጠቅላይ ፍርድ ቤት የሀገሪቱ አየር መንገድ አብላጫ ድርሻ ለኢትዮጵያ አየር መንገድ እንዲሸጥ ተደርሶበት የነበረውን ውሳኔ ማገዱ እስከተገለጸበት ብይን ድረስ እየሆነ ያለው ምንድነው የሚለውን መመልከት ጠቃሚ ነው።
Eritrean authorities have suspended all flights by Ethiopian Airlines to its airspace, effective from September 30th.
ከሰሞኑን የናይጄሪያ ፌዴራል ፍርድ ቤት በኢትዮጵያ አየር መንገድ ላይ ያሳለፈውን ውሳኔ የተመለከተውን ጉዳይ ከመመልከታችን በፊት ግን በመግቢያችን የጠቀስነውንና ከእንስሳት መብትና ደህንነት ጋር በተያያዘ በኢትዮጵያ አየር መንገድ ላይ እየተነሱ ያሉ ቅሬታዎችና ትችቶች ምንድናቸው የሚለውን ባጭሩ ተመልክተን እንለፍ። People for the Ethical Treatment of Animals፣ በምህፃረ ቃሉ ፔታ ተብሎ የሚታወቀው የእንስሳት ደህንነትና እንክብካቤ ተሟጋች ዓለም አቀፍ ድርጅት በኢትዮጵያ አየር መንገድ ላይ የሰነዘራቸው ክሶች ሁለት መልክ ያላቸው ናቸው ተብሎ ሊጠቃለል ይችላል። የመጀመሪያው አየር መንገዱ የተለያየ ዝርያ ያላቸውን እንስሳት ተገቢውንና ዓለም አቀፍ ሕግጋትን ባልተከተለ መንገድ ከሀገር ሀገር ያጓጉዛል የሚል ነው። ሁለተኛው ደግሞ የኢትዮጵያ አየር መንገድ እንስሳቱን የሚያጓጉዘው አሜሪካ ውስጥ በእንስሳት ላይ ምርምር ለሚያደርጉ የቤተ ሙከራ ባለሙያዎች ነው። በዚህም የተነሳ ዓለም ላይ ዝርያቸው እየሳሳና ከፍተኛ የሚባል የብዝሃ ሕይወት ስጋት ያለባቸውን አዕዋፋትና የዱር እንስሳት ከምዕራብ አፍሪካ በማጓጓዝ በእንስሳት ሕልውና ላይ ቀጥተኛ የሚባል አደጋ ደቅኗል የሚል ነው። እንደ ዓለም የእንስሳት ጥበቃ ድርጅት መረጃ ከሆነ የአፍሪካ ግዙፉ አየር መንገድ የሆነው የኢትዮጵያ አየር መንገድ የዱር እንስሳትን ወደ ተለያዩ ክፍለ ዓለማት ከሚያጓጉዙና በዚህም ዘርፍ አብይ ተዋናይ ከሆኑት የዓለማችን አየር መንገዶች መካከል አንዱና ተጠቃሹ ነው። አየር መንገዱ በተደጋጋሚ ወደ አውሮፓ፣ አሜሪካ፣ እስያ፣ ሩሲያና መካከለኛው ምስራቅ ከሚያጓጉዛቸው እንስሳት መካከልም መገኛቸው አፍሪካ ውስጥ ብቻ የሆኑትን ግራጫ በቀቀኖች፣ ዝባድና ጥርኝ፣ ልዩ ልዩ አጥቢ እንስሳትና የግብጽ የሌሊት ወፎች ይገኙበታል ሲል ተቋሙ በሪፖርቱ ላይ አስፍሮ ይገኛል። የኢትዮጵያ አየር መንገድ ለእነዚህ ቀደም ብለን ለጠቀስናቸው ከሰሳዎች ይበጃል ያለውን ምላሽ ሰጥቷል። አየር መንገዱ በተለይም በእንስሳት መብት ተሟጋች ድርጅቱ ፔታ በኩል የተሰነዘሩበትን ትችቶች በተመለከተ እንስሳትን ከሀገር ሀገር በማጓጓዝ ሂደቱ የጣሰው ዓለም አቀፋዊ የአቪዬሽን ሕግ እንደሌለ ከማስታወቅ በዘለለ አገልግሎቱን እየሰጠ መሆኑን አላስተባበለም። እንደ ክስ የቀረቡበትን የተለያዩ እንስሳትን አሜሪካ ውስጥ ለሚገኙ የሳይንስ ቤተ ሙከራዎች ማቅረቡን አስመልክቶም ያልካደው አየር መንገዱ ሆኖም ተገቢውን እንክብካቤ አድርጎና የአንድም እንስሳ ሕይወት ሳይጎዳ በተባሉት ቦታዎች ማድረስ መቻሉን ገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውም አየር መንገዱ 250 ሚሜ ረጅም ጭራ ያላቸውን የጦጣ ዝርያዎች በቤተ ሙከራዎች ውስጥ ምርምር ለሚያደርጉ ሳይንቲስቶች ለሚያቀርበው ሕጋዊ የአሜሪካ አስመጪ አጓጉዞ ማድረሱን ተናግረዋል። ምንም እንኳን ዋና ስራ አስፈጻሚው እንዲህ ማድረጋችን ከዓለም አቀፍ የአቪዬሽን ደንቦች ጋር አይጣረስም፣ እነዚህን እንስሳት ከአሜሪካም ሆነ ከሌሎች ሀገሮች የምናጓጉዘውም በህጋዊ መንገድ ነው ቢሉም፣ የጠቀስነው የእንስሳት ደህንነት ተሟጋች ድርጅቱ ፔታ ግን ሊጠፉ የተቃረቡ የጦጣ ዝርያዎችን ከአትላንቲክ ማዶ አሻግሮ በማጓጓዝ እንስሳቱ ሕልውናቸው ተጠብቆ በዱር መኖር ሲገባቸው ለሳይንቲስቶች የቤተ ሙከራ አገልግሎት እንዲውሉ የኢትዮጵያ አየር መንገድ አመቻችቷል ሲል ዘመቻዎች ከፍቶበት ቆይቷል። እንግዲህ ቀደም ብለን በመግቢያችን የጠቀስናቸው ሶስቱ የውጭ ሀገር ዜጎች ስለ እንስሳቱ ደህንነት ይገደናል በማለት አየር መንገዱ ላይ ያካሄዱት የተቃውሞ ሰልፍ መነሻ የሚያደርገውም ይህንን የድርጅቱን ተደጋጋሚ ክስና ዘመቻ ነው። ሆኖም አየር መንገዱ ጉዳዩን ባመነበትና ይህን በማድረጉም የተላለፈው ምንም አይነት የአቪዬሽን ደንብ እንደሌለ በግልጽ እየተናገረ ባለበት ሁኔታ የእነኚህ ግለሰቦች በዚያ መልክ አዲስ አበባ ምድር ላይ የተቃውሞ ሰልፍ ለማካሄድ መሞከር ነገሩ በሕግ ከተጠቀሰው የእንስሳት መብት ገደድ ወይስ የአየር መንገዱን ገጽታ ለማጉደፍ ሲባል አንዳች ቄሳራዊ ዓላማ ኖሮት የተካሄደ ሰልፍ የሚለውን አጠያያቂ ያደርገዋል ብለን ወደ ዕለቱ ጉዳያችን እንለፍ። ከዓመት በፊት ልክ ኢትዮጵያ በቅርቡ እንደወሰነችው የአይኤምኤፍንና የዓለም ባንክን ምክረ ሐሳብ ተቀብላ የዶላር ዋጋን በገበያ እንዲተመን ውሳኔ ያሳለፈችውና በዚህም ምክንያት መገበያያ ገንዘቧ የሆነው ኒያራ የመግዛት አቅሙ ቀድሞ ከነበረበት ከእጥፍ በላይ ተንኮታኩቶ $1 በ1595 ኒያራ መመንዘሩን ተከትሎ በተቃውሞ ሰልፎች ስትናጥ የከረመችው ምዕራብ አፍሪካዊቱ ሀገር ናይጄሪያ ከቀናት በፊት የኢትዮጵያ አየር መንገድን የተመለከተ አንድ ውሳኔ የማሳለፏ ዜና ተሰምቷል። ዜናው በሌጎስ የሚገኘው የሀገሪቱ የፌዴራል ከፍተኛ ፍርድ ቤት የናይጄሪያ አየር መንገድን ለማቋቋም ከፍተኛ የሚባለው 49% ድርሻ ለኢትዮጵያ አየር መንገድ ለመሸጥ ተደርሶበት የነበረውን ውሳኔ ውድቅ አደረገ የሚል ነው። ክሱን የመሩት የፍርድ ቤቱ ዳኛ አምብሮዝ ሌዊስ አላጓ የፌዴራል መንግስት የናይጄሪያ አየር መንገድን ለማቋቋም ተብሎ ለኢትዮጵያ ሊሸጥ የተዘጋጀው ድርሻ በአስቸኳይ እንዲቆም ሲሉ ጥብቅ ትዕዛዝ አስተላልፈዋል። እንዲህ ያለው የጠቅላይ ፍርድ ቤት ውሳኔም ብሔራዊ አየር መንገድ ለማቋቋም ሲባል አብዛኛው ድርሻ ከሀገር ውጪ ለሆነ ኮርፖሬሽን ሽያጭ በቀረበበት ሂደት ላይ ጥያቄ አንስተው ሲሟገቱ ለቆዩትና በኋላም ጉዳዩን ወደ ፍትህ አደባባይ ለወሰዱት ቁጥራቸው 6 ለሚሆኑ የሀገሪቱ ኩባንያዎች ትልቅ ድል ተደርጎ ተወስዷል። ናይጄሪያ አፍሪካ ውስጥ ትልቋ ባለ ብዙ ሕዝብ ሀገር ብትሆንም አሁን ላይ ግን የኔ የምትለው ብሔራዊ አየር መንገድ ከሌላቸው ሀገራት መካከል አንዷ ናት። ሀገሪቱ ከቅኝ ግዛት በይፋ ነጻ ከመውጣቷ 2 ዓመታት አስቀድማ በፈረንጆቹ 1958 የራሷን አየር መንገድ ለመገንባት ሙከራ አድርጋ የነበረች ቢሆንም አየር መንገዱ ትርፋማ መሆን አለመቻሉን ተከትሎ በአውሮፓውያኑ 2003 ማለትም የዛሬ 20 ዓመት ሊፈርስ ችሏል። ይህንን ተከትሎም ናይጄሪያ ባለፉት ዓመታት የራሷን አየር መንገድ ለማቋቋም በርካታ ጥረቶችን ስታደርግ ብትቆይም ሊሳካላት ግን አልቻለም። ከቅርብ ጊዜያት ወዲህ ግን ያላትን የማደግም ሆነ የሕዝብ ቁጥር ጸጋዎች በወጉ ለመጠቀም ያግዛት ዘንድ ለበርካታ የአፍሪካና ሌሎች ዓለም አቀፍ አየር መንገዶች የራሷን የአቪዬሽን ተቋም እንዲያቋቁሙላት ተደጋጋሚ ጥሪ ስታቀርብ ቆይታለች። እንግዲህ አንጋፋውና ስመገናናው የኢትዮጵያ አየር መንገድም የሀገሪቱን አየር መንገድ ለማቋቋም የወጣውን ውድድር 49% ድርሻ ለመግዛት የሚያስችለውን ጨረታ ያሸነፈውም በዚህ ምክንያት ነበር። ይህም የኢትዮጵያ አየር መንገድን ጨምሮ በበርካታ ዓለም አቀፍ የዜና ማሰራጫዎች በሰዓቱ የተነገረና የተዘገበ እውነት ነበር። በዚህም መሰረት ናይጄሪያ የራሷ ብሔራዊ አየር መንገድ ባለቤት ለመሆን በሂደት ላይ የነበረች ቢሆንም የኢትዮጵያ አየር መንገድ የ49% ድርሻ ኑሮት የናይጄሪያ ሉዓላዊ ፈንድ የተባለው ተቋም ደግሞ የ46% ድርሻ ይዞ የናይጄሪያ መንግስት ሚና በቀሪው 5% ላይ መወሰኑ ቅሬታና ስጋትን ፈጠረ። በተለይም ደግሞ የቀድሞ የአገሪቱ ፕሬዝዳንት ሙሐመድ ቡሃሪ በ2015 ምርጫ ቅስቀሳቸው ወቅት ናይጄሪያ የራሷ አየር መንገድ እንዲኖራት አደርጋለሁ የሚለውን ቃላቸውን ዋቢ ያደረጉ ወገኖች የሚቋቋመው አየር መንገድ አብላጫ ድርሻ ከሀገር ውጭ ባለ ኩባንያ መያዙ የሀገር አልባ ባለሀገርነት ስሜቱ እንዲፈታተናቸው ሰበብ ሆነ። እናም በጨረታው መሰረት ስምምነት ላይ ከተደረሰ በኋላ በናይጄሪያ አየር መንገድ ኦፕሬተሮች ስር ያሉ የሀገር ውስጥ አቪዬሽን ድርጅቶች የናይጄሪያ አየር መንገድ፣ አብላጫውን ድርሻ ለኢትዮጵያ አየር መንገድ ለመስጠት ማቀዱ ሀገሪቱን ይጎዳል የሚለውን ድምጽ ወደ ፍርድ ቤት ወስደው ሂደቱን ለማስቆም ሞከሩ። ኩባንያዎቹ ለፍርድ ቤት ባቀረቡት ክስ በጨረታውና በተጫራቾች ልየታው ሂደት ውስጥ ኢፍትሐዊነትና ብልሹ አሰራሮች ታይተዋል ብለዋል። ስድስቱ ከሳሾች ከዚህም ባሻገር በናይጄሪያ አየር መንገድ፣ በኢትዮጵያ አየር መንገድና በቀድሞ የአቪዬሽን ሚኒስትሩ ሴናተር ሃዲ ሲሪካ እንዲሁም በናይጄሪያ ፌዴሬሽን ጠቅላይ አቃቢ ሕግም ላይ ተጨማሪ ክሶችን አቅርበዋል። በክሳቸው የቀድሞ የአየር መንገዱና የአቪዬሽን ባለስልጣናት የኢትዮጵያ አየር መንገድ ጨረታውን አላግባብ እንዲጫረት ይሁንታ ሰጥተዋል ሲሉ አሰራሩ በአንዳች ጥቅምና ሕጋዊ ባልሆነ ሽርክና የተከናወነ ነው ብለዋል። በመሆኑም ፍርድ ቤቱ ሂደቱን ውድቅ እንዲያደርግ ከመጠየቅ አልፈው ደረሰብን ላሉት የሞራል ጉዳት ካሳ እንዲሰጣቸውም ጠይቀዋል። ከሰሞኑን ውሳኔውን ያሳለፉት ዳኛ ሉዊስ አላጓም ደረሰብን ካሉትና እንዲከፈላቸው ከጠየቁት የ2 ቢሊዮን ናይራ ካሳ በስተቀር ከሳሾቹ ያነሷቸውን ክሶች ሁሉ ተቀብለው የናይጄሪያ አየር መንገድን ለማቋቋም ታቅዶ የተከናወነው የአክሲዮን ሽያጭ እንዳይከናወን ታግዷል ሲሉ ለከሳሾች ፈንጠዝያ የፈጠረን ውሳኔ አስተላልፈዋል። ናይጄሪያ ልክ ኢትዮጵያ ሰሞነኛውን በማክሮ ኢኮኖሚ ፖሊሲ ላይ ያደረገችውን ማሻሻያ ጨምሮ በርካታ የልማት ድርጅቶችን liberalize ለማድረግ ወስና የፖሊሲ ለውጥ ውስጥ ከገባች አንድ ዓመት ቢያልፋትም በዓለም አቀፉ የአቪዬሽን ገበያ ውስጥ እንደ ልብ ለመዋኘት ያስችለኛል ያለችውን ይህንን የራሷን አየር መንገድ የማቋቋም ውሳኔ ያሳለፈችው ግን ገና በ July 2018 እንደ አውሮፓውያን ነበር። ይህ ውሳኔ ወደ ተግባር መተርጎም ከጀመረ ከ5 ዓመታት በኋላ ግን የታሰበው እቅድ በናይጄሪያውያን ዘንድ የፈጠረው ስሜት ወጥ ሊሆን አልቻለም። አንዳንዶች በናፍቆት ሲጠበቅ የነበረው ብሔራዊ የአየር ትራንስፖርት አገልግሎት ሊጀመር ነው ብለው በደስታ ቢቀበሉትም አብዛኞች ግን አየር መንገዱ ለበርካታ ተጫራቾች በብዙ አክሲዮን ተሽጦ ከሞላ ጎደል የአገሬው ባለሀብት ወይም መንግስት ሰፋ ያለ ድርሻ ይኖረዋል ብለው ቢጠብቁም የአየር መንገዱ አብላጫ ድርሻ ግን በአንድ አየር መንገድ ስር መውደቁ ጥያቄ እንዲያነሱ አስገደዳቸው። በእርግጥም የኢትዮጵያ አየር መንገድ ከፍተኛውን ድርሻ መያዙ የፍትሐዊነት ጥያቄን በናይጄሪያውያኑ ዘንድ ቀሰቀሰ። የአብዛኞቹ ቅሬታ አቅራቢዎች መነሻ ምክንያት ደግሞ አብላጫው የአየር መንገዱ ድርሻ በውጭ ኃይል መያዙ ለሀገር ውስጥ አገልግሎት ሰጪዎችና ለጠቅላላው የአቪዬሽን ሴክተር ህልውና ስጋት የሚፈጥር ነው የሚል ነው። እንዲህ ያለው ጥያቄ ገና ታዳጊ ኢኮኖሚ ላላቸውና የአገር ውስጥ ባለሀብቶችን አቅም በወጉ ላልቀመሩት እንደ ናይጄሪያም ሆነ ኢትዮጵያ ባሉ ሀገራት በሚገኙ ዜጎች ዘንድ ቢነሳ በተጨባጭ አመክንዮዎች ሊደገፍ የሚችል መሰረት ያለው ሐሳብ ነው ብለው የሚናገሩ ወገኖች በርካታ ናቸው። ያም ሆነ ይህ ናይጄሪያውያኑ ሂደቱ የሀገሩን አቅም የገፈተረ ነው ብለው እንቅስቃሴው እንዲቆም አድርገዋል። ነገሩ ታዲያ በዚህ ብቻ አላበቃም። የአየር መንገዱን ድርሻ ኢፍትሐዊና ሕጋዊ ባልሆነ መንገድ በማሻሻጥ ረገድ ሚናቸው ግዘፍ የነሳ ነው የተባሉት የቀድሞው የአቪዬሽን ሚኒስትር ሃዲ ሲሪካም በገንዘብና ኮንትራት ማጭበርበሮች ብሎም በሌሎች የናይጄሪያ አየር መንገድ ፕሮጀክትን በሚመለከት እጃቸው አለበት በተባሉ ወንጀሎች በቁጥጥር ስር ውለው በሀገሪቱ የኢኮኖሚና ፋይናንሻል ወንጀሎች ኮሚሽን አማካኝነት ምርመራ እየተካሄደባቸው ይገኛል። ጉዳዩን አስመልክቶ የኢትዮጵያ አየር መንገድ ለረጅም ጊዜ ዝምታን መርጦ የነበረ ቢሆንም በቅርቡ ግን የአየር መንገዱ ዋና ስራ አስፈጻሚ አስተያየትን ሰጥተዋል። እሳቸው እንዳሉት የኢትዮጵያ አየር መንገድ የናይጄሪያ አየር መንገድን የማቋቋም ፕሮጀክት ለመውሰድ ከራሱ የመነጨ ተነሳሽነት እንዳልነበረው በመግለጽ የናይጄሪያ መንግስት አየር መንገዱን ለማቋቋም ያደረገውን ግፊት ተከትሎ ወደ ጨረታው መገባቱን ተናግረዋል። ከኢትዮጵያ አየር መንገድ ውጪ በጨረታው ሌሎች አየር መንገዶች ይሳተፉ አይሳተፉ ግን ምንም አይነት መረጃው እንደሌላቸው ገልጸዋል። ጨረታውን ከተወዳደሩ በኋላም ቢሆን የኢትዮጵያ አየር መንገድ የናይጄሪያን አየር መንገድ ለማቋቋም አጋር ሆኖ ተመርጧል የሚል ደብዳቤ የደረሳቸው ከራሱ ከናይጄሪያ አቪዬሽን ሚኒስቴር መሆኑን በመጥቀስ አየር መንገዱን የማቋቋሙ እንቅስቃሴ የተጀመረውም ከዚያ በኋላ እንደሆነ አስረድተዋል። ዋና ስራ አስፈጻሚው አቶ መስፍን ጣሰው የናይጄሪያ መንግስት ፕሮጀክቱን የሚሰርዝ ከሆነም ተቋማቸውን የሚያሳስብ እንዳልሆነ በማስረዳት የናይጄሪያን መንግስት ውሳኔ እናከብራለን በማለት ጉዳዩን ዘግተውታል።
የዕለቱን መሰናዷችንን ለማጠናቀቅ ያህል የኢትዮጵያ አየር መንገድ በቅርቡ የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚደረገው በረራ ከመስከረም 30 ቀን 2024 ጀምሮ እንዲቆም የሚያሳውቅ ደብዳቤና መግለጫ ማውጣቱን ጨምሮ ከደንበኞች አገልግሎት ጋር ተያይዞ የሚነሱበት ቅሬታዎችና ቀደም ብለን እንደጠቀስነው አይነት በእንስሳት ደህንነት አጠባበቅ ላይ እስከ ተከፈተበት የሚዲያ ዘመቻ ድረስ ከበስተጀርባ አንዳች ቄሳራዊ ሸር አለ ብሎ ለመደምደም የሚያበቃ ቢሆንም፣ ሁሉንም የህዝብና የመንግስት የልማት ድርጅቶችን liberalize በማድረግ የዶላር ኪሴን አረጥባለሁ ብሎ ከተነሳው የመንግስት ፖሊሲ አንጻር ከታየ ግን ናይጄሪያ ውስጥ ከያዘው 49% ድርሻው የተገፋው አየር መንገዳችን በቀጣይ ደግሞ ከገዛ አየር መንገዱም ድርሻውን አጥቶ ነበር ለካ እንዲህ ቅርብ ነበር የሚለው ተረት እንዳይተረትበት ከልባችን እየተመኘን የዛሬው ጥንቅራችንን በዚሁ እንቋጫለን። ሰላም።